1924 እንደተመሰረተ የሚነገረው የቅድስት ሥላሴ ካቴድራል በአዲስ አበባ ከሚገኙ ጥንታዊ ቤተክርስቲያኖችና ቅርሶች አንዱ ነው። ከ80 ዓመት የአገልግሎት ጊዜ በኋላ መጠነኛ ጉዳት በቤተክርስቲያኑ ላይ በመፈጠሩ እድሳት እየተደረገለት ይገኛል። እድሳቱ በምን ደረጃ ላይ ነው የሚገኝ የሚለውን እናስቃኛችኋለን። አብራችሁን ቆዩ።
ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
እንኳን ደህና መጣ።
እንኳን ደህና ቆየኝ።
እግዚአብሔር ይመስገን። እንግዲህ ይሄ ዛሬ የምንጎበኘው ካቴድራል እንደ ሃይማኖት ትልቅ የሃይማኖት ስፍራ ነው። ዋናው የቱሪስት መዳረሻ ሆኖ የሚያገለግልና በርካታ ቱሪስቶች እየመጡ የሚጎበኙት በጣም ውብና ድንቅ ሆኖ የተሰራ ካቴድራል ነው። የተሰራው ስራ ደግሞ ምን ይመስላል የሚለውን በየደረጃው እየገባን የምናይ ይሆናል። ይሄኛው በሶስተኛው phase ላይ የተሰራ ነው። አገልግሎቱ ክርስትና ለሚነሱ ህጻናት የሚሆን ነበር። አሁንም የሚያገለግለው ወደፊት ሲጠናቀቅ በዛ መልክ ነው የሚሆነው። እነዚህ እንደ retaining wall አይነት ነገር ነው። ከዚህ በኋላ ያለው አፈር ነው። ስለዚህ አንዳንድ እንትኖች leak የሚያደርጉ ውሃዎች ምናምን ስለነበሩ እንደገናም ደግሞ structurally ም ከዚህ በኋላ እየተሰራ ያለው ቢያንስ በቀጣይ 50 ዓመትም 100 ዓመትም ቢሆን structure wise ጠንካራ እንዲሆን ለማድረግ ስለሆነ ይሄ እንዲያጠነክረው የተጨመረ part ነው። አሁን ይሄኛው የምንገኝበት part ቅድም እንዳየነው column ኦቹ ይሄንን ለማጠናከር ተብሎ የተሰሩ ናቸው። ስለዚህ እንደ mezzanine የወጣ ነው። ይሄ አገልግሎቱ ለማህሌት ነበረ። ማህሌት የሚቆመው እዚህ ነው። በሆነ ጊዜ ላይ ግን reinforced ስላልተደረገ በደንብ ትንሽ oscillate ያደርግ ነበረ፣ ይርገበገብ ነበረ። በዛ ምክንያት ማህሌቱ ወደ ታች ወርዶ እዛ ነበረ ሲከናወን የነበረው። አሁን ግን በደንብ የማጠናከር ስራና ትንሽም ስፋትም የመጨመርና ይሄኛውም በደንብ በኮንክሪት መልክ በብረት ተደርጎ የተሰራ ነው። ወደ በቀጣይም የማህሌት ስርዓቱ በዚህ ነው የሚሆነው ማለት ነው። እነዚህ ግን በ grinder ና በ drill የሚበሱ ጅብሰሞች ናቸው እዚህ ጋር የምናያቸው ማለት እንደ ጌጣጌጥ የተጠቀሙባቸውና በጣም ጠንካራ በጥሩ ሁኔታ የተሰሩ ጅብሰሞች ናቸው። ልክ እነዚህ የላይኛው ስራ የኮንክሪቱ ስራ ካለቀ በኋላ almost አሁን ከላይ የሚታየው ስራ እየተጠናቀቀ ነው ያለው። ይሄኛው አሁን የምንገኝበት የካቴድራሉ ጣራ ላይ ነው። በአንደኛው wing ያለው እዚህ ጋር በዋናነት የተሰራው ላይ dome ኡ ነው። Dome ኡ ላይ ያለው መስቀል ወርዶ ወርክሾፕ ሄዶ በደንብ ተጠግኖ ነው የመጣው። Dome ኡ ላይ የተሰራበትም material copper ነው። Copper ኡም ከጊዜ ብዛት color ኡን ቀይሮ ነበር። ያ የመታጠብ ስራ አንዳንድ መስተካከል ያለባቸው ነገሮች ጠቅላላ ወርዶ ተገንጥሎ ሄዶ ወርክሾፕ ተሰርቶ ነው የመጣው። በግራና በቀኝ መስቀሎች አሉ ከደውሉ በላይ፣ እነሱም ሶስቱም መስቀሎች ወርደው ነው ተሰርተው የመጡት። ላይ ያለው መስቀል ከሁለቱ ትንሽ ተለቅ ይላል፣ በክብደትም ትንሽ ገዘፍ ይላል። ወደ 340 ኪሎ ግራም የሚመዝን ነው። ምናልባት እንግዲህ ከዚህ ስናየው ትንሽ ይመስላል እንጂ በጣም ትልቅ ነው። በጣም በትልቅ ክሬን ነው መጥቶ ራሱ የተሰቀለው እና እነዛ almost ከላይ እያለቀ እያለቀ ወደ ታች ነው የተወረደው። አሁንም ያለንበት የውሃ ስርገት አንዳንድ ነገሮች ይከሰቱበት የነበረ ቦታ ነው። ይሄንንም ቦታ ደግሞ plastering በመስራት ውሃ ስርገትም መከላከያ ዘመኑ የፈቀደውን ቴክኖሎጂ በመጠቀም የተሰራበት ነው። አሁን almost እዚህ ጋርም እያለቀ ነው ያለው። እነዚህም አሸንዳዎች መውረጃዎቹ የምናያቸው copper ኦች ናቸው። እነዚህ እንደ አዲስ የተቀጠሉ ናቸው። በፊት ከንፈር አልነበረውም፣ ውሃው በግድግዳው ላይ ነበር የሚፈሰው። አሁን ግን ትንሽ ወጣ አድርጎ ይህንን አድርጎ ውሃው በዛ እንዲወርድ የማድረግ በቀጣይነት ምንም አይነት ፍሳሽ attack እንዳያደርገው ወይም እንዳይጎዳው ለማድረግ የተደረገ ስራ ነው ማለት ነው። አሁን የ structure ጉዳይ፣ የፍሳሽ ነገር፣ የ sanitary፣ የኤሌክትሪክ አብዛኛው ነገሮች ተጠናቋል። ከዚህ በኋላ የሚቀረው ቀለም የመቀባት፣ አንዳንድ ነገሮችን የማስተካከል፣ የኤሌክትሪክ እቃዎችን የመግጠም፣ አንዳንድ ተጨማሪ የሆኑ የኤሌክትሪክ እንትኖች የገቡ አሉ። እነሱን የማድረግ ስራ ነው። ከዛ ውጭ ግን እንደምታዩት የቆሸሹ ድንጋዮች ታጥበዋል። ሐውልቶቹ በደንብ ሙልጭ ተደርገው ነው የተጸዱት። በተለይ የመላእክቶቹ እንትን በፊት ቀለም ተቀብቶ ነበረ። ያ ቀለም የተቀባው ደግሞ በደንብ እንትን አይልም ነበር። ያ ቀለም ሁሉ ተፈግፍጎ አልጌውም ቆሻሻውም በደንብ ታጥቦ ነው እንትን ያለው። Detail ኦቹን ስታዩት ሙልጭ አድርጎ በደንብ ስለተጸዳ መሮ የነካው ሁሉ ነገር በደንብ ይታያል። ከዛ በኋላ የአልጌ መከላከያም ተቀብቷል።
ያው አውደ ምሕረቱ የንጣፍ ስራ አልቋል። እንዲሁ አውደ ምሕረቱ ፊት ለፊት ያለው ዋናው የግድግዳው እንትን በጽዳት ላይ ይገኛል። እንደምታዩት scaffolding ኡ ቆሞ ነው የምታዩት። ሰራተኞቹም እየሰሩ ነው ያሉት። አሁን እንግዲህ እንደ እግዚአብሔር ፈቃድ እንደ ስላሴ ፈቃድ ያው አሁን ሐምሌ ስላሴ መጥቷል። እግዚአብሔር ከፈቀደ እስከዚያ ሰዓት ድረስ ይጠናቀቃል ብለን እናስባለን። ነገር ግን ያው ሙሉ የሆነውን እንትን የሚያውቁት ኢንጂነሮቹና ኮንትራክተሩ ነው። ዞሮ ዞሮ ግን እንደኛ እቅድ ለሐምሌ ስላሴ ጨርሰን እናስመርቃለን የሚል ነው ያለው። እንደ እግዚአብሔር ፈቃድ ነው። ከዚህ ቀጥሎ የሚመጣውን ነገር ደግሞ አናውቀውምና አሁን እድሳቱ እግዚአብሔር የተመሰገነ ይሁን በጥሩ ሁኔታ እየሄደ ነው ያለው። የሕዝበ ክርስቲያኑም ተሳትፎ ጥሩ ነው። ከቅዱስ ሲኖዶስ ጀምሮ ቅዱስ አባታችን ብፁዕ ቅዱስ ፓትርያርክ አቡነ ማትያስም በየቀኑ ነው ክትትል የሚያደርጉበት። ብፁዓን አባቶችም በየቀኑ ነው ክትትል የሚያደርጉት።
ስራው 75% ተጠናቋል። ከዚህ በኋላ የሚቀረው 25% ነው የሚሆነው። ይሄ ማለት ግን ሙሉ ለሙሉ ለ75% የሚሆን ገንዘብ ተከፍሏል ማለት አይደለም። ለዚህ ካቴድራል ትልቅ አጋጣሚና ጥሩ እድል ብለን የምናስበው እድሳቱን ስራ እና የጥገናውን ስራ እየሰራልን ያለው ቫርኔሮ የተባለ የ construction company ነው። እንግዲህ የውጭ company ነው፣ ትልቅ አቅም ያለው company ነው። ስለዚህ ገንዘብ ባይከፈልም ስራዎችን እየሰራ ያለበት ሁኔታ ነው ያለው። እንደ አጠቃላይ ቫትን ሳይጨምር የዚህ የእድሳት ዋጋ 172 ሚሊዮን ነው ማለት ነው። ስለዚህ እስካሁን ባለው ሁኔታ ከምዕመናንም ከተለያዩ ተቋማትም በተደረገው የገንዘብ ማሰባሰቢያ ሂደቱ ላይ ወደ 76 ሚሊዮን ብር መሰብሰብ ተችሏል ማለት ነው። እንግዲህ አሁን ላይ ባለው ሁኔታ እስከ 100 ሚሊዮን ብር ይጠብቃል ማለት ነው። አሁን ይሄንን 100 ሚሊዮን ብር ለማሰባሰብ የተለያዩ የገንዘብ ማሰባሰቢያ እንትኖች ፕሮግራሞች በኢትዮጵያም አሜሪካም ኮሚቴ በማቋቋም በውጭም ያሉትን በደንብ ተሰርቷል። ነገር ግን የተባለውን ያህል ገንዘብ ማግኘት አልተቻለም። ይሄ የሆነበት ደግሞ መሰረታዊ ምክንያት ማህበረሰቡ ላይ ያለው ግንዛቤ ነው። አሁን ማህበረሰቡ ለመስጠት ስላልፈለገ አቅም ስለሌለው ብቻ አይደለም የገንዘብ ማሰባሰቡን ሂደት እየጎተተ የመጣው፣ በዋናነት ማህበረሰብ ውስጥ ያለው ግንዛቤ ነው። ይሄውም አንደኛ ካቴድራሉ ሀብታም ነው የሚል ብዙ ሰዎች ግንዛቤ ላይ አለ። ስለዚህ የካቴድራሉን ትልቅነት፣ ግዝፈት፣ ታሪክ ከማየት አንጻር ሰዎች ለካቴድራሉ ከመርዳት ይልቅ ለሌላ ቤተክርስቲያን ብንረዳ ይሻላል፣ ገጠር ላሉ ቤተክርስቲያን ብንረዳ ይሻላል የሚል እሳቤ በውስጣቸው አለ። ነገር ግን ከተማ ውስጥ ሆኖ በጣም በገንዘብ ከሚቸገሩ ደብሮች እና ካቴድራሎች መካከል ይሄ ነው።
የመጀመሪያው ካቴድራል ነው፣ ለሀገራችን መገለጫ ነው እና ንጉሱ አፄ ኃይለ ሥላሴም እዚህ ማዕከሉ መዲና አዲስ አበባ መዲና ላይ ቤተ መንግስቱ ስር ይህንን ካቴድራል ሲመሰሩትና ለኛ ለኢትዮጵያውያን መኩሪያ መገልገያ አድርገው ሲያስቀምጡት ሲሰሩት ለታሪክ ነውና ሁሉም ኢትዮጵያዊ ትንሽ ትልቅ ሳይል ሀብታም ድሃ ሳይል ሙያ ያለው ሙያ ሁሉም በአቅሙ ለዚህ ታሪክ አሻራውን እንዲያስቀምጥ እርዳታ እንዲያደርግ ነው። የገቢ ማሰባሰቢያ ፕሮግራሞችን አሁን ከሚያዝያ 13 ጀምሮ በሚቀጥሉ 3 ጊዜ በኦንላይንም በተለያዩ ትልልቅ ሆቴሎችም እንደዚሁ እናዘጋጃለን። በዚያም ላይ በምንሰጠው መግለጫ መሰረት ሁሉም ኢትዮጵያዊ ተገኝቶ የዚህ ታሪክ አሻራ ባለቤት እንዲሆን፣ የታሪኩ ባለቤት እንዲሆን በምድር በሰማይ ደግሞ እግዚአብሔር አምላክ አጋዕዝተ ዓለም ሥላሴ ዓለምን የፈጠሩ ዋጋ እንዳገኝ ከሥላሴ በረከት ዋጋ እንዳገኝ በዚሁ አጋጣሚ ጥሬን አስተላልፋለሁኝ።
ታሪኩ ሳያመልጠን የታሪኩ ተሳታፊ መሆን ይጠበቅብናልና እያንዳንዳችን ሳያመልጠን መረባረብ መቻል አለብን። ከዚህ በኋላ የሚታደሰው በሁለተኛው generation ከ50 ዓመት በኋላ ስለሆነ እንደው ሳልሰጥ አመለጠኝ፣ ታሪኬን ሳልጠብቅ፣ የታሪኩ ተሳታፊ ሳልሆን፣ በታሪኩ ሳልሳተፍ ብለን እንዳይቆጨን አሁን ቀሪው 2 ወር አለ። በ2 ወር ውስጥ 5 ባንኮች ላይ account አለን። ኢትዮጵያ ንግድ ባንክ፣ አቢሲኒያ፣ አዋሽ፣ ንብና አባይ ያሉን። በእነዚህ 79 78 29 የሚል አጭር ቁጥር 7 8 29፣ ያው ብዙዎቻችሁ እነዚህን ቁጥሮች በደንብ ታውቋቸዋላችሁ። 7 ስላሴ ነው። 8 አርባዕቱ እንስሳ አቡነ ኪሮስ ታቦቱ ባልወልድ ላይ ያለ፣ 29ም ባልወልድ ስላለ እነሱን ሰዎች በቀላሉ እንዲያስታውሷቸው ለማድረግ ነው። ስለዚህ 7829 በሚል ማስገባት ይቻላል። በውጭ ሀገር ይህንን ደግሞ ፕሮግራም የምትከታተሉ የተለያዩ መንገዶች አሉ። GoFundMe ዎች በውጭ አሉ። እነሱን ምናልባት ከዚህ ጋር attach ልናደርግ እንችላለን። ከዛ ውጪ ወገን ፈንድ የሚል አለ። በካቴድራሉ website ላይ donation የሚል ስለገባ ያንን click በማድረግ online real time በሆነ እዛ ስታስገቡ ለእድሳቱ ብቻ በተከፈተው account ውስጥ የመግባት ነገር ይኖራል። ይህንን በማድረግ እንደው ርቀት ሳይገድባችሁ ባንክ ሄጄ ገንዘብ ላውጣ ሳትሉ ሞባይላችሁ ላይ ባለው access ተጠቅማችሁ ይህን ካቴድራል $1 ውጭ ያላችሁ፣ 100 ብር ደግሞ እዚህ ያላችሁ በመርዳት የታሪኩ ተሳታፊ ሆኑ። ከዛ በላይ ደግሞ ያደረገ የታሪኩ ትልቅ ባለድርሻ አካል ይሆናል ማለት ነው።